እንደ 15 ዓመት ምናምን ይሆነዋል። ከዛ ጊዜ ጀምሮ እመጣለሁ፣ እከታተለዋለሁ። ይሄ ማለት የእኛን አንድነታችንን የሚያጠናክርልን፣ ኢትዮጵያዊነታችንን በደንብ አግዝፈን ከኢትዮጵያ ሁሉ አልፈን አፍሪካንም አንድ የሚያደርግልን ትልቅ በዓላችን ነው። ይህንን በዓል የምናከብርበት በተለየ አክብሮት ነው።
በዓሉ በጣም በደመቀ ሁኔታ በአማረ ሁኔታ እየተከበረ ነው። ያው ይህንን በዓል ስናከብር የቀደሙት አባቶቻችን ያደረጉትን ገድል በመዘከር እኛ ደግሞ ከነሱ ተምረን አሁን ያለብንን ችግር ለመቅረፍ የነሱን አርአያ የምንይዝበት በዓል ነውና በጣም ደማቅ በዓል ነው።
ይሄ የአንድ ሃይማኖት ወይም ደግሞ የአንድ ብሔር የድል በዓል አይደለም። መላው የኢትዮጵያ የሕዝብ የብሔር ብሔረሰቦች የድል በዓል ነው። ሁሉም ጋሞው፣ አማራው፣ ዶርዜው፣ ኦሮሞው ተዋግቶ ነው ይህን ድል ያመጣው እንጂ አንድ ብሔር ተዋግቶ ያመጣው ድል አይደለም። ስለዚህ በብሔር እየተከፋፈልን የአባቶቻችንን ድል ማስነጠቅ ለባንዳ ለተለያዩ ህብረተሰቦች ማስነጠቅ የለብንም።
እኛ የተለያየን ሰዎች አይደለም። አንዳችን ለአንዳችን እናስፈልጋለን። የምናስፈልገው ደግሞ በሰላምና በፍቅር። እኛ እውነት ነው ኢትዮጵያን እግዚአብሔር ይባርካል የምንለው ወደንም አይደለም። የተለያዩ በሙስሊሙም ብትሄድ በፕሮቴስታንቱም እምነት በኦርቶዶክሱም እምነት ሁሉም ፈሪሃ እግዚአብሔር ያለበት ትውልድ ነው። ይህንን ትውልድ ይዘን የምናሻገርበት ጥሩ መሪዎች ካገኘን አንድነታችንን ጠብቀን ከድሮዎቹ ከአድዋዎቹ ከነ ሚኒሊክ ከነ ባልቻ የምንማረውን ትምህርት አንድነታችንን ጠብቀን አገራችንን በሰላም በፍቅር ብናሳድጋት መልካም ነው ብዬ አስባለሁ።
ወጣቱ ምንድነው ማድረግ ያለበት? የአባቶቹን አርአያ መቀበልና አገሩን ለቀጣይ አስቀጥሎ ለሌላው ትውልድ ማስተላለፍ አለበት። አባቶቻችን መስዋዕትነት ከፍለው ብዙ ፈተናዎችን ተፈትነው ይህችን ሀገር አስረክበውናል። ስለዚህ እኛ ደግሞ ከዚህ በኋላ ቀሪው ያለው ወጣት የምትቀጥል ሀገር አስረክበን ለተተኪው ትውልድ ማስተላለፍ አለብን ብዬ ነው የማምነው።
ወጣቱ ትውልድ የአባቶቻችንን አደራ በብቃት ተወጥተን ያለብንን አደራ፣ አሁን አገራችን በድህነት የምትገኝ ሀገር ናት። ታሪክን መለወጥ የሚቻለው ከድህነት ወጥተን ሌላ ታሪክ በመስራት ነው። ያለን ታሪክ እያኩራራን ብቻ መቀመጥ ሳይሆን ለሌላ ድልም መነሳት ያስፈልጋል። አባቶቻችንን በዘር በሃይማኖት ተከፋፍለው አይደለም ያንን ድል ያንን ውጤት ያመጡት። ዛሬም ኢትዮጵያን አንድ ለማድረግ ከሃይማኖት፣ ከጎሳ፣ ከብሔርተኝነት ወጥተን ነፃ ኢትዮጵያን መመስረት ይገባናል። ወጣቱ ትውልድ ከአባቱ መማር ያለበት ይሄን ነው ብዬ ነው የማስበው ነው።
የሀገራችን ወጣቶች ምን ያህል ለሀገራቸው ወዳድ እንደሆኑ ግንባር ድረስ ሄደው ሀገራችንን እንዳትፈርስ አንድ እንድትሆን አድርገዋል። ሰንሰለቱ አለ። የአያት ቅድመ አያቶቻችን ሰንሰለት እኛ እዚህ ትውልድም አለ። ይህ ትውልድ እምቢ ብሎ የተነሳ ቀን በልማቱም አይተነዋል። ደቡብ፣ ሶማሌው፣ አፋሩ፣ ኦሮሚያው፣ ትግራዩ አንድ ስለሆነ እኮ ነው አድዋን ያሸነፈው። አንድ ካልሆንን መበታተን አይጠቅመንም። አንዳችን ለአንዳችን እናስፈልጋለን። እኛ ቀኝና ግራ እጆች ነን። ተሰብሳስበን ሀገራችንን ማሳደግ እንችላለን ብዬ አስባለሁ።